እግዚአብሔር አርምሞ ስርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር አንተ ነህ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቅዱስ እግዚአብሔር ዩቲዩብ ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን። ሰላም እግዚአብሔር ከሁላችን ጋር ይኑር፣ አሜን። ከዚህ በማስከተል አጠር ላለች ደቂቃ መጋቢ አእላፍ መምህር ገብረ ዮሐንስ ሹምዬ ጋር አጠር ላለች ደቂቃ እንቆያለን። በሐመረ ኖህ ኪዳነ ምሕረት ሰባኪ ወንጌል ናቸው። ወቅቱን የተከተለ ሁላችንም ልንማርበት የሚገባ ይበልጥም ራሳችንን ለውጠን በስጋዊም በመንፈሳዊም ሕይወታችን ታንጾ የመንግስቱ ወራሾች የምንሆንበትን መሰረታዊ የሆኑ ጥያቄዎች ብዙዎቻችን የምንቸገርበትን አጠር አድርገው ከቤተክርስቲያን አስተምህሮ አንግል ከመንፈሳዊ ሕይወት ሳንወጣ በደንብ አድርገው ያስረዱናል። ወደ እሳቸው ወስዳቸዋለሁ። እንደምን አሉ መምህር?
እግዚአብሔር ይመስገን።
አዎ፣ በዚህ ዩቲዩብ ተከታታይ የሆኑ ምዕመናን ወንድሞቻችን በሀገር ውስጥም በውጭም አሉ። እነዚህ ወንድሞች እህቶች እኛንም ጨምሮ አሁን በማነሳቸው መሰረታዊ ጥያቄዎች ላይ ብዙ ጊዜ የምንዋዥቅበት መጣሄድ የምንልበት ስለሆነ ይበልጥ ደግሞ ከዚህ ወጥተን የራሳችን ሕይወት እንድንመራ እግዚአብሔርንም እያስደሰትን ለሰውም ለእግዚአብሔርም የሚመች እንድንሆን እነዚህን አጠር አድርገው በአለን አጭር ሰዓት ያስረዱናል። ለቆይታችን እግዚአብሔር አምላካችን ስሙ የተባረከ ይሁን። የመጀመሪያው ጥያቄ ከብዙ ምዕመናንም ከወንድሞችም ከእህቶችም የተጠየቀ ነው። ምንድን ነው? በአንድ ኃጢአት ደጋግሜ ስለምወድቅ ንስሐ ብገባም ታጥቦ ጭቃ ነኝ እያልኩ ዝም ብዬ እኖራለሁ። ይህ ሁላችንም የሚነካ ስጋ ለባሾች እንደመሆናችን በኃጢአት የምንወድቅበትና ደጋግመን በመስራታችን ንስሐ ብንገባም ታጥቦ ጭቃ ነኝ እያልን ይበልጥ ከመንፈሳዊ ሕይወት የምንርቅበት ትልቁና እንደ ሳንቃ የያዘን ምክንያት ስለሆነ ከዚህ ለመውጣት ምን ማድረግ አለብን የምትለዋን እንደው ለተመልካችም ለአድማጮችም አብራሩልን።
መልካም። በቅድሚያ ይሄ እድል ስለተሰጠኝ በዚህ ዩቲዩብ የሚገኙትን ምዕመናን ሀሳቤን እንዳካፈል ስለተፈቀደልኝ እናንተን በእግዚአብሔር ስም በቅዱስ እግዚአብሔር ዩቲዩብ ዝግጅት ክፍልም ስም ማመስገን እፈልጋለሁ። ጥያቄው በጣም መሰረታዊ ብዙሃንንም የሚያቅፍ በትክክልም ብዙ ሰዎችን የሚወክል ጥያቄ ነው። በአንድ ኃጢአት ብቻ ሳይሆን በሁለት በሶስት ኃጢአት ሰው ደጋግሞ ሊወድቅ ይችላል። ግን በዋናነት ግን በወጣትነት ብዙ ወጣቶች ደጋግሞ የሚወድቁበት የዝሙት ኃጢአት ሊሆን ይችላል። ከዛ ለመውጣት አቅም አንሷቸው እዛ ላይ እየወደቁ ተመልሰው እዛ እየተዘፈቁ መልሰው እዛ እየተንከባለሉ መኖር እንደ ልማድ የተያዘበት አጋጣሚ ይፈጠራል። ከዛ በኋላ ለመውጣት አቅም እያነሰው ይሄዳል። ከዛ እየቀጠለ ሲሄድ ተስፋ እየቆረጠ ከዚህ በኋላማ እንዴት ብዬ እወጣለሁ ወደሚለው የመጨረሻ ጫፍ እንዲደርስ ዲያብሎስ ደግሞ የበኩሉን ስራ ይሰራል እና መጀመሪያ ኃጢአት ያሰራል። ከዛ በኋላ ደግሞ ተስፋ ያስቆርጣል። እንዲህ እያደረገ የራሱ ደረጃ ላይ ማድረስ ነው የሚፈልገው። አሁን ቀቢጸ ተስፋ ማለት የዲያብሎስ የመጨረሻው ደረጃ ነው። አዳምና ዲያብሎስ የሰሩት ኃጢአት ተመሳሳይ ነበረ። አዳም ከዲያብሎስ የተለየው የተሻለው በምንድን ነው ሲባል በእግዚአብሔር መሐሪነት አምኖ ይቅርታ ጠይቋል። ዲያብሎስ ግን በእግዚአብሔር መሐሪነት ቢያምንም ማመኑም ቢያምንም ግን ተስፋ የለውም። ማመን ብቻውን ዋጋ የለውም። ተስፋ ከሌለው ወደ ተግባር አይለወጥም እና ያድነኛል ብሎ ለራሱ ተስፋ አያደርግም። መሐሪ እንደሆነ ያውቃል። እና የእግዚአብሔርን መሐሪነት ካለመረዳት የተነሳ በዛው እየቀጠለው የሚሄዱ ብዙዎች አሉ እና በአንድ ኃጢአት ደጋግሜ ስለምወድቅ ንስሐ ብገባ ደግሞ ተመልሼ ታጥቦ ጭቃ መሆን ነው የሚያደርግልኛል። ይቺ አሁን የቀቢጸ ተስፋ ነው። መጨረሻ ላይ ምን እሰራለሁ ከዚህ በኋላ አሁን መልሼ መውደቄ ላይቀር ተመልሼ ኃጢአት መስራቴ ላይቀር እያሉ ቀቢጸ ተስፋን የሚያንጸባርቅ ሀሳብ በውስጥ ማመላለስ ማለት በጣም ትልቅ ውድቀት ነው። እግዚአብሔር ከሚጠላው ነገር ደግሞ በዋናነት ያው ቀቢጸ ተስፋ ነው። ይሄ ቁርጠኝነት ማጣት ነው። አሁን ሰው ኃጢአት ለመውጣት ቁርጠኝነት ሊኖረው ያስፈልጋል። ወላዋይነት ነው ብዙ ጊዜ ሰውን ኃጢአት ውስጥ የሚከተው። እንደ ወላዋይነት ሰውን የሚጎዳው የለም። እስከ ማእዜኑ ታለክሱ በክልኤሆን ጌጋያቲክሙ ኢሳይያስ ነው። በሁለት ሀሳብ እስከ መቼ ድረስ ታነክሳላችሁ? ሰው ሁለት ሀሳብ ሆኖ የሚጓዝ ከሆነ ፈጽሞ ግብ አይመታም እና ቁርጥ ውሳኔ መወሰን የማይችል ሰው ምንጊዜም በሕይወቱ የተበላሸ ሕይወት ነው የሚኖረው። ቁርጥ ውሳኔ መወሰን አለመቻል ነው። ሰው ፍርድ ቤት ውስጥ ያለ ውሳኔ ብቻ ይመስለዋል። የውሳኔ ጉዳይ በእያንዳንዱ ሰው ውስጥ ነው ያለ እና ፍርድ ቤት ሳትሄድ የራስ ጭንቅላት የሚሰጠው ፍትህ አለ፣ ፍርድ አለ፣ ቁርጥ ውሳኔ አለ። ለራሱ ሕይወት ሰው ውሳኔ መስጠት ካልቻለ ለሌላም ሕይወት መስጠት አይችልም። የኃጢአት ውጤት ሞት መሆኑ ይታወቃል። ምንም ጥርጥር የለውም። ለጊዜው ኃጢአት ሲሰራ ጨው ጨው ሊል ይችላል። ውጤቱ ግን ከእሬት የከፋ የመረረ እጅግ የሚያንገሸግሽ እንደሆነ ያው መጻሕፍት በሙሉ ይነግሩናል። በኃጢአት የተጠቀመ በጽድቅ የተጎዳ ሰው የለም በጭራሽ። እና በዚህ አሁን ተመልሼ ኃጢአት እሰራለሁ ብሎ ማሰብ ማለት አሁን አንድ ሰው ሰውነቱ ይቆሽሻል። እንግዲህ ተመልሼ ሰውነት የመቆሸሹ ላይቀር ለምን እታጠባለሁ ብሎ የማሰብ ያህል ይሆናል ማለት ነው። ስለዚህ የዛሬውን ዛሬ ያጥባል፣ ነገም እየሰራ መቆሸሹ አይቀርም። የሚቆሽሽ ሰውነት ብቻ ሳይሆን የሚጸዳ ሰውነትም ነው እግዚአብሔር የሰጠው። የሚጸዳ እስከሆነ ድረስ ምንም የሚያስጨንቀው ነገር የለም። የሚያጸዳ ነገር ያስፈልገዋል። የሚጸዳበት እንቅስቃሴ ያስፈልገዋል። ሰውየው ራሱ ለመጽዳት ምክንያት መሆን አለበት እና አሁን መልሼ መቆሸሽ ላይቀር ለምን እታጠባለሁ ብሎ ቢያስብ የሚደርስበት ጉዳት መገመት አይከብድም። አሁን በጣም ሰውነቱ ለበሽታ ይዳረጋል። ሲያክ ሲፎክት ይኖራል። ቆዳው በሙሉ ይበላሻል። ጠረኑ ይበላሻል። እንዲህ የሆነ እየተበላሸ ይሄዳል። ስጋው ሲቆሽሽበት መልሼ መቆሸሽ ላይቀር ለምን እታጠባለሁ ብሎ እንደማይል ሁሉ ነፍስ ስትቆሽሽበት፣ ስትበላሽበት፣ እረፍት ስትነሳ ውስጥ እየጮኸች ሕሊናው እየጮኸበት ተው ተመለስ እየተባለ እምቢ ቢል የበለጠ ከባድ ጉዳት ይደርሰዋል። አሁን ብዙ ጊዜ ተዘልፎ የማይመለስ የደነደነ አንገቱን ያደነደነ የሚለው ብዙ ጊዜ ተዘልፎ አንገቱን ያደነደነ ሕዝብ ድንገት ይሰበራል፣ ፈውስም አይገኝለትም። ድንገት ነው የሚሰበረው። እግዚአብሔር ጊዜ ይሰጣል ማለት ከኃጢአት ጋር ስምምነት አለው ማለት አይደለም። ጊዜ የሚሰጠው ኃጢአትን ጠልተን ጽድቅን ወደን እንድንመጣ ነው። ኃጢአትን መተው ብቻም አይደለም የሚያስፈልገው። ኃጢአትን መተው አንድ ሆኖ የመጀመሪያ ደረጃ ናት። መጀመሪያ ኃጢአትን ማወቅ ነው። ኃጢአት የሚያስከትለውንም ውጤት ማወቅ ነው። ሲቀጥል ደግሞ ኃጢአትን ለመተው መወሰን ነው። መተው የመጀመሪያ ደረጃ ይሆንና ኃጢአትን መጸየፍ ደረጃ ላይ ካልደረሰ አንድ ሰው መልሶ መዘፈቁ የማይቀር ጉዳይ ነው። መጸየፍ ደረጃ መድረስ ነው። ክፉን ነገር ተጸየፉት፣ መልካሙን ነገር ውደዱ ነው የተባልነው። መልካም ነገር ማድረግ ብቻ አይደለም መውደድ። የምንወደው ነገር ከሆነ ሁልጊዜ ስናደርገው ደስታ ደስታ ይሰማናል፣ ፈጽሞ አንሰለቸውም። የምንጠላው ነገር ደግሞ ፈጽሞ አንነካውም። የምንጸየፈው ከሆነ ደግሞ ጭራሽ አጠገባችን እንዲደርስ ልብሳችንን እንዲነካ አንፈልግም። አሁን ለምሳሌ ሽንት ቤት ውስጥ ያለ ቆሻሻ ነገር እንኳን ገላችንን ልብሳችንን እንዲነካብን ፈጽሞ አንፈልግም። ኃጢአት ማለት ለነፍስ እንደዚህ አይነት ቆሻሻ ነው። እንዲህ ብሎ ማሰብ የሚችል ሰው ከኃጢአት ለመውጣት አቅም አያንሰውም እና ፍቅሩ የኃጢአት ፍቅር አልወጣለት ብሎ ነው ማለት ነው። ብዙ ጊዜ በዚህ ዝሙት የሚፈተነው ወጣት ከጋብቻ ውጭ ሆኖ የሚኖረው በጣም እየተፈተነ በብዙ መንገድ በተለያየ በግል በተናጠል እንደው በጣም በሚገርም ሁኔታ የምንሰማው ጆሮን የሚጠልዝ ነው እና ራሱን በግሉ የሚያረክስ አለ፣ ከተለያየ ሰው ጋር የሚረክስ አለ፣ በሞባይል እየተያየ የሚረክስ አለ። ገላቸውን ሀፍረተ ሰውነታቸውን ሁሉ እያስተያዩ ሲረክሱ በፍትወት ሲቃጠሉ የሚውሉ ብዙዎች ናቸው። ለምንድን ነው ሲባል በቃ አሁንም ቢሆን ከዚህ ፍቅር ኃጢአት አልወጡም ማለት ነው። እና የኃጢአት ፍቅር ከውስጡ እንዲነቀል ከተፈለገ የእግዚአብሔር ፍቅር በውስጡ መተከል አለበት። የእግዚአብሔር ፍቅር በውስጡ ሲተከል የኃጢአት ፍቅር ከሱ ይነቀላል። የኃጢአት ፍቅር ከሱ ሲነቀል ከዚያ በኋላ የሚያስደስተው ኃጢአትን መስራት ሳይሆን ጽድቅን መስራት ነው። ነፍሱ እረፍት ታገኛለች፣ እፎይ ትላለች፣ ስብራቷ ይጠገናል። እና የስጋ ቆሻሻ ስጋን እንደሚያስጨንቅ ሁሉ የነፍስ እድፍ የነፍስ ኃጢአት ነፍስን ሲያስጨንቃት ውስጥ እየጮኸች ኧረ እባክህ ድረስልኝ የሰው ያለህ እያለች ዝም ብሎ ማለፍ በጣም ትልቅ ጥፋት ስህተት ነው የሚሆነው። እና ስለዚህ በደረጃ በሂደት ምንድን ነው መደረግ የሚገባው ከተባለ አንድ ሰው ምናልባት እየወደቀበት ያለ፣ ደጋግሞ እየወደቀበት ያለ ኃጢአት ዝሙት ነው ብንል የዚህ ሰውዬ ዘላቂ መፍትሄ ትዳር ይሆናል ማለት ነው። ሐዋርያውም ያስቀመጠልን ስለ ዝሙት ጠንቅ ለእያንዳንዱ የራሱ ሚስት ትኑረው፣ ለእያንዳንዲቱ የራሷ ባል ይኑራት። መድኃኒት መፍትሄ ማለት ነው። አሁን ጠያቂያችንም መፍትሄ ፍለጋ ነው። ስለ ዝሙት ጠንቅ አሁን ትዳር ሶስት መሰረታዊያን ነገሮችን ነው ዓላማ አድርጎ የተመሰረተው። እግዚአብሔር ሰውን በዚህ መልኩ ሲፈጥረው ሶስት መሰረታዊያን ነገሮች ለሰው የሚያስፈልጉ ስላሉ ነው። የመጀመሪያው መረዳዳት ነው። መረዳዳት በጣም አስፈላጊ ነገር ነው። በምድር ላይ ሰው ብቻውን ሲኖር ያለ ረዳት ከኖረ የሚጎዳው ጉዳት ብዙ ነው የሚሆነው። ሁለተኛው ሰውን ለመተካት ነው። የሥላሴ አርአያ አምሳል የሆነውን ፍጥረት ወልዶ ማበርከት። መልአክ ሰውን መውለድ አይችልም፣ ወይም መልአክ መልአክን መውለድ አይችልም። ሰው ግን የሥላሴ አርአያ አምሳል የሆነውን ሰው መውለድ ይችላል። በዚህ ከመልአክ የተለየ ክብር ይሰጠዋል ሰው። ይህንን እንዲያደርግ እግዚአብሔር ፈቅዶ ወዶ ትዳርን አዘጋጅቷል። ጾታ ለይቶ ሲፈጥር፣ ፍትወትን ሲፈጥር ራሱ ፈጣሪ እግዚአብሔር ለዚህ ዓላማ ነው የፈጠረው እንጂ ለዝሙት ዓላማ የፈጠረው ፍትወት የለም። ሲቀጥል በሶስተኛ ደረጃ ሰው እንስሳዊ ፍትወት እንዳለው ስለሚታወቅ በዝሙት እንዳይወድቅ፣ እንደ እንስሳት መደዴ እንዳይሆን፣ ከዚያም ከዚያም ጋር ግንኙነት እንዳይፈጽም የተሰጠው እድል አንድ ወንድ ለአንዲት ሴት፣ አንዲት ሴት ለአንድ ወንድ ጸንተው እንዲኖሩ ነው። እና በዚህ መሰረት አንዱ መፍትሄ በዚህ በዝሙት የሚፈተን ወጣት ካለ በቆራጥነት ምን እበላለሁ፣ እንዴት ብዬ እኖራለሁ የሚለውን ትቶ የሚመግበው እግዚአብሔር እንደሆነ አምኖ ወደ ትዳር መግባት። ከዛ በኋላ ስለ ዝሙት የሚያስበው ሀሳብ በሙሉ እርግፍ ብሎ ይጠፋለታል። የሚያስበው ስለ ልጅ፣ ስለ ትዳር፣ ስለ እድገት፣ ስለ ኑሮ መሻሻል፣ ስለ ስራ ብቻ ይሆናል። ቀንም ሌሊትም ስለ ሴት፣ ወንዱ ደግሞ ሴቷ ደግሞ ስለ ወንድ እያሰቡ የሚውሉበት ነገር አይኖርም ማለት ነው። ብዙ ጊዜ ድህነቱ ነው አንዱ ችግር የፈጠረብን። በስደት ውድ እድሜያቸውን የሚፈጁ አሉ። የተወዳጅነት የልምላሜ እድሜያቸውን የተፈላጊነት ዘመናቸውን በስደት ሀገር ይጨርሳሉ። ብር ሲያገኙ ትዳር ይጠፋል። ትዳር ማግኘት በሚፈልጉበት ሰዓት ወይም ደግሞ በወጣትነት በሚፈለጉበት ሰዓት ደግሞ ብር አይኖርም። ሁለቱ አልጣጣም እያለ በዚህ ምክንያት ብዙዎቹ እንግዲህ ጊዜያቸው በከንቱ ይባክናል። በተቻለ አቅም ግን ባለው ነገር እግዚአብሔርን ተማምኖ ወደ ትዳር መግባት በጣም የተሻለ መፍትሄ ነው የሚሆነው። ሁለቱ አንድ ሆነው ምናልባት በጋራ በግል ያላመጡትን ውጤት በጋራ ሊያመጡት የሚችሉ እንዳለ ይታወቃል። የጋራ አቅም፣ የጋራ ሀሳብ፣ የጋራ ጉልበት በጣም ብዙ ውጤት እንደሚያስከትል ይታወቃል። እና በቁርጠኝነት ወደ ትዳር መግባት በዝሙት በተደጋጋሚ ለሚወድቁ ፍቱን መድኃኒት ይሆናል ማለት ነው። ምናልባት ዝሙት ባይሆን ሌላ ኃጢአትም ሊሆን ይችላል በተደጋጋሚ የሚወድቅበት እንበልና ማጭበርበር በንግድ መስመር ሊሆን ይችላል የኃጢአቱ አይነት። እንግዲህ እግዚአብሔር ኃጢአትም ብለን የምንለው እግዚአብሔር ኃጢአት ብሎ ያስቀመጠልን አታድርጉ ብሎ ያዘዛቸውን ነገሮች ማድረግ ነው። ለምሳሌ አታድርጉ ካላቸው ከኔ በቀር ሌላ አምላክ አታምልክ፣ አትስረቅ፣ አትግደል፣ አታመንዝር፣ በሐሰት አትመስክር፣ በአምላክ በእግዚአብሔር ስም በሐሰት አትማል እና የመሳሰሉት እንግዲህ አታድርግ ተብለው የተዘረዘሩ ናቸው። ከነዚህ ውስጥ አንድ ሰው ሁለቱም ወይም ሶስቱም ሊያጠፋ ይችላል። በየትኛው ደጋግሞ እንደሚወድቅ ግን ያው ግለሰቡ ራሱ ነው የሚያውቀው። እና አትስረቅ በተለያየ መንገድ ሊፈጸም ይችላል። ምናልባት ተውሶ በማስቀረት፣ ተበድሮ በማስቀረት፣ በንግዱ መስመር ውስጥ ሲገባ የሚገባውን ትርፍ ማግኘት ሲገባው የማይገባውንም እያጭበረበረ በመውሰድ፣ በማስመሰል፣ ይሄ ሁሉ ኃጢአት ሊሰራ ይችላል። ይሄ ደግሞ ከገንዘብ ፍቅር የሚመነጭ ነው። ሰው ለገንዘብ የሚኖረው ፍቅር እጅግ እያደገ ከሄደ ለእግዚአብሔር የሚኖረው ፍቅር እየወረደ እየዘቀጠ እየዘቀጠ ይሄዳል። በጣም የሚጎዳውም በዚህ ምክንያት ነው። ሐዋርያው ገንዘብን መውደድ የኃጢአት ሁሉ ስር ነው ይለናል። ማለት አሁን ሰው ገንዘብ አያገኝ አይደለም፣ ሰርቶ አይበልጽግም የቤተክርስቲያን አስተምህሮ አይደለም። ሰርቶ መበልጸግ ይችላል። አብርሃም ባለጸጋ ነው፣ ድሆችን ይመግብ ነበረ። ሰው ሳይበለጽግ ሌላውን ማበልጸግ፣ ሳያገኝ ሌላውን መርዳት አይችልም። ሰርቶ ማግኘት የቤተ ክርስቲያን አስተምህሮዋ ነው። ኢዮብ ባለጸጋ ነበረ፣ ለድሆች የሚተርፍ ሰው ነበረ። ግን አጭበርብሮ አይደለም፣ ሰርቶ ያገኘው ነገር ነው። ሰርቶ መበልጸግ ችግር የለም። ለገንዘብ ያለው ፍቅር በጣም ከመጠን ያለፈ መሆን ግን ጣዖትን እንደማምለክም ይቆጠራል። ከዛ በኋላ ለገንዘብ ሲል ሰውንም ሊገድል ይችላል፣ በሐሰትም ሊምል ይችላል። ለገንዘብ ካለው ፍቅር የተነሳ በሐሰት ሊመሰክር ይችላል።
እና እነዚህ ሁለቱ ነገሮች ብዙ ጊዜ ተደጋጋሚ ኃጢአት እንዲሰራ ግፊት ያደርጋሉ። የገንዘብ ፍቅርና የዝሙት ፍቅር።
መምህራችን እዚች ጋር አንድ ጥያቄ መጣችብኝ። ምንድነው በተደጋጋሚ ኃጢአት እየሰራን ታጥቦ ጭቃ የሚለውን ነገር በበቂ ሁኔታ ለምእመናንም ለእኛም ትምህርት ሰጥተውናል። እግዚአብሔር ያክብርን። ግን ብዙ ጊዜ የምንሰራው ኃጢአቱን ለመስራት የምንደፍረውን ያህል ንስሐ ለመግባት አንደፍርም። የምንፈራው ንስሐ መግባቱን ነው ከኃጢአቱ በላይ። እና ኃጢአቱን ነው መፍራት ያለብን ወይስ ንስሐ መግባቱን? የትኛው ይበልጣል? ሰዎችስ ብዙ ጊዜ ከኃጢአቱ ንስሐ መግባቱን የሚፈሩት ለምንድን ነው? መፍትሄውስ ምንድን ነው የምትለዋን እንደው አያይዘው አጠር አድርገው ያስረዱና ወደ ሁለተኛ ጥያቄ እሄዳለሁ።
የንስሐን ጥቅም ሰው የተረዳት አይመስልም። በእውነት ንስሐ ምን ያህል ትልቅ ጠቃሚ እንደሆነች ቢረዳ ሰው ለንስሐ ቀን፣ ጊዜ፣ ሰዓት የሚባል ነገር መስጠት አይፈልግም ነበር እና የንስሐን ጥቅም ባለመረዳት ነው። አሁን ይቺ ንስሐ የምትባለው ነገር በብሉይ ኪዳንም በሐዲስ ኪዳንም በስፋት ነው የተተነተነችው የተገለጸችው። በሕዝቅኤል ላይ እኔ የሟቹን ሞት አልፈቅድም ይላል የሰራዊት ጌታ እግዚአብሔር። ስለዚህ ኃጢአት እየሰራችሁ ስለምን ትሞታላችሁ? ተመለሱና በሕይወት ኑሩ። አሁን ንስሐ መግባት ማለት ከኃጢአት ወደ ጽድቅ፣ ከክፋት ወደ ደግነት፣ ከርኩሰት ወደ ቅድስና፣ ከዝሙት ወደ ንጽሕና፣ ከክህደት ወደ ሃይማኖት፣ ከአምልኮ ጣዖት ወደ አምልኮተ እግዚአብሔር መለወጥ መሸጋገር ማለት ነው። ይሄ በጣም የሚጠቅም ነው። ሰው በገደል አፋፍ እየሄደ በዚሁ ነው የምቀጥለው ካለ የሚደርስበት ጉዳት ምን እንደሆነ ይታወቃል። አይኑ እያየ ከብት ገደል ውስጥ አይገባም። አይኑ እያየ ሰው አይኑ እያየ ዝሙት ውስጥ የሚገባ ከሆነ አይኑ እያየ ገደል የሚገባ ከከብትም ያነሰ ሌላ ፍጥረት ሊሆን ነው ማለት ነው። ሰው ክቡር ፍጥረት፣ አስተዋይ አእምሮ ያለው ፍጥረት ሆኖ እያለ እንደዛ ሆኖ መኖር በጣም ከባድ ነገር ነው እና ስለዚህ ንስሐ መግባት ለካህኑ መናገር አይደለም እያሳፈረው ያለው፣ መልሼ ልሰራው እችላለሁ የሚለው ነገር ነው። አሁን ፍቅሩ አልወጣለት እያለ፣ የኃጢአት ፍቅር አልወጣለት እያለ ነው እንጂ አሁን ለካህኑ መናገር እግዚአብሔር ያየው ኃጢአት ነው። ምንም ችግር የለም። ከእግዚአብሔር የተደበቀ ነገር የለም። መጋረጃ ውስጥ ገብቶም ጨለማ ውስጥ ገብቶም የሰራው የእግዚአብሔር ዓይን ያችኛውን የጨለማ ቦታ የሚጋርደው ነገር የለም፣ ገንጥሎ ማየት ይችላል። ዋናው ነገር አሁን ለካህኑ መንገር አሳፍሮት አይደለም፣ ያስፈራው ተመልሼ ልሰራው እችላለሁ በሚል ነው። በጣም በብዙ ቦታ ትምህርት ተሰጥቷል። የንስሐ ምሳሌ አሁን የጠፋ ወርቅ፣ የጠፋ ልጅ፣ የጠፋ ጌጥ፣ አሁን ሶስቱም ንብረቶች ናቸው፣ በውድነት የተገለጹ ናቸው። የጠፋ በግም ንብረት ነው። ምግብ ፍለጋ ሳር ነጭቶ ውሃ ተጎንጭቶ ሊመለስ ሄዶ መንጋው ተለይቶበት ከመንጋው ወጥቶ ጠፍቶ ቀረ። ባለቤቱ እንግዲህ ባለቤቱን ፈልጎ ማግኘት አይችልም። በግን መፈለግ ያለበት ባለቤቱ ስለሆነ በበግ ደረጃ ያሉ ሰዎች እንግዲህ ፈላጊ ያስፈልጋቸዋል። በእኛ ደረጃ በክህነት ያለነው ሰዎች እነዚህን ሰዎች መፈለግ ግድ ይለናል። በግ ደረጃ የወረዱ አስተሳሰብ እስከዚህ የእውቀት ደረጃቸው መንፈሳዊ እውቀት፣ ዓለማዊ እውቀት እኮ በጣም የመጠቁ ሊሆን ይችላሉ። በመንፈሳዊ እውቀት ግን ምንም የሌላቸው እነዚህ በበግ ደረጃ ተመስለዋል፣ ፈላጊ ያስፈልጋቸዋል። በሁለተኛ ደረጃ በወርቅ እቤት ውስጥ ናቸው ደግሞ የሚጠፉት፣ ደግሞ የተጫናቸው ቁሳቁስ አቧራ ነው የተባለው። በቃ በቁሳቁስ ፍቅር እንዲህ ተሸፍነው የሚኖሩ በእግዚአብሔር ቤት ውስጥ እየኖሩ ግን ከእግዚአብሔር የጠፉ ሰዎች ደግሞ አሉ። እነዚህም ፈላጊ ያስፈልጋቸዋል። ደግሞ ለመፈለግ የተቀመጠው አንደኛው መብራት፣ ሁለተኛው መወልወል፣ ቤቱን ማጽዳት። እንደዚህ ባለ መንገድ መብራት አብርቶ ማለት ወንጌልን በሚገባ በነዛ ሰዎች ልቦና አብርቶ ጥፋታቸውን አሳይቶ መስተዋት ሆኖ ጥፋታቸውን እንዲያርሙ መምከር ነው። ከዛ በኋላ ወርቅነታቸውን እንዲጠቀሙበት ያደርጋል። ከዛ በኋላ ያለው ሶስተኛው ግን በምሳሌነት የተቀመጠው የጠፋው ልጅ ነው። የጠፋው ልጅ እንደ ወርቁ ሌላ ፈላጊ አያስፈልገውም፣ እንደ በጉም ሌላ ፈላጊ አያስፈልገውም። በደረጃ ይሄኛው የተሻለ ነው። ልጅ ነው የጠፋው ልጅ ነው። ማሰብ ይችላል፣ ማገናዘብ ይችላል። ይሄ ማለት ያውቃል። ስለሚያውቅ የራሱን ጥፋት ተረድቶ ወደ ልቡ ተመልሶ መምጣት አለበት። ይህን ፍለጋ ሰው መድከም የለበትም። ራሱ ፈልጎ መምጣት አለበት ማለት የአዋቂ አጥፊዎችን ፍለጋ መምህራን መድከም፣ ካህናት መድከም አይጠበቅብንም። መድከም ያለብን ምንም ሳያውቁ የሚያጠፉትን ለማዳን፣ ሳያውቁ ምንም እውቀት የሌላቸው ከእውቀት ውጭ የሆኑ እነዚህን ማገዝ የግድ ያስፈልጋል። እነዚህን ካገዝናቸው በእርግጠኝነት ወርቅ ሆነው ይቀጥላሉ። በእርግጠኝነት በግ ሆነው ይቀጥላሉ። የእግዚአብሔር ንጹሕ መስዋዕት ሆነው ይቀጥላሉ። በንስሐ ይጠቀማሉ። ንስሐ ያላት ጥቅም ማለት ቀላል ነገር አይደለችም። ሽፍታውን የመጀመሪያው ገነት የሚገባ ጻድቅ አድርጋለች። ጴጥሮስን የካደውን 3 ጊዜ መላልሶ የካደውን ጴጥሮስን ንጹሕ ቅዱስ አድርጋ የሐዋርያት አለቃ፣ ከዛ መጨረሻ ደግሞ ዋና የክርስቶስ አንደኛ አለ የሚባል አገልጋይ አድርጋለች። ቅዱስ ጳውሎስ እንግዲህ ቅዱስ እስጢፋኖስን ያስገደለ፣ ስንት ክርስቲያኖችን ያስደበደበ ሰው በንስሐ ምን አይነት ደረጃ ላይ እንደደረሰ ያው መጽሐፍ ቅዱስ ይነግረናል። ማርያም እንተ እፍረት በዝሙት የኖረች ሴት ናት። ከዚያ ሁሉ የኃጢአት ርኩሰት ወጥታ በኋላ ግን በቅድስና ስታርፍ ደግሞ በዱላ ተቀጥቅጣ ሰማዕትነት ተቀብላ እናቶችን እያገለገለች ስለ ክርስትና ስለ ትንሣኤ እየመሰከረች የምን አባሽ አንቺ ቀባጣሪ መቼ ተነሳና ዝም ብለሽ ነው የምታወሪው እያሉ በዚህ ገድለዋት እንዲህ አድርገው ሰማዕት ሁና አርፋለች። እንግዲህ በንስሐ የተመለሱት በሐዲስ ኪዳን በሙሉ ለቅድስና ሲበቁ እናያለን። እና የዚች የንስሐ ጥቅም ሰው አልተረዳትም። ቢረዳት ኖሮ በእውነት ጊዜም አይሰጥም። እየተሽቀዳደመ በንስሐ ለመጠቀም የሚመጣው የነበረ ራሱ ነበር እና እስኪረዳው እስኪገባው ድረስ የንስሐ ጥቅም እስኪገባው ድረስ ማስረዳት ይኖርብናል። በጣም ሰፊ ትምህርት የተሰጠው የንስሐ ትምህርት ላይ ነው።
እግዚአብሔር ይስጥልን። ያው እንግዲህ በመንፈሳዊ ሕይወት እጅግ በጣም ወንበዴ የነበሩ፣ ከመንፈሳዊ ሕይወት ርቀው እግዚአብሔርንም ማሳደድ ውስጥ የገቡ፣ በመጨረሻም በዝሙት የወደቁ፣ ዓለምን በደንብ በኃጢአት ውስጥ የኖሩ በንስሐ ምን ያህል እንደተለወጡ፣ ንስሐ ምን ያህል አቅም ኖራት ቀድማ የእግዚአብሔር መንግስት እንደምታስወርስ እጅግ በጣም ጥሩ በሆነ ምሳሌያዊ አነጋገር መጽሐፍ ቅዱሳዊ ትምህርት ነግረውናል። ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። ቀጣዩዋ እንደዚሁ ሰዓት አንወስድም ውድ ተመልካቾቻችን። ሁለተኛዋ ጥያቄ ብዙዎቻችን ማለት ይቻላል ወሬ ስንይዝ ወይም በጣም በማይረባና በማይጠቅመን ነገር ላይ እንደ ሱስ ጭምር ተጠምደን እንቆያለን። በመንፈሳዊ ሕይወታችን ግን ከእግዚአብሔር ጋር የምንነጋገርበት፣ መልስ የምናገኝበት፣ ጸሎት አድርገን በሰላም ያሳደርከኝ በሰላም አውለኝ ለምትለዋ ቃል እንኳን ብዙ ጊዜ እንቸገራለን። ይህ ከምን የመጣ ነው? መንፈሳዊ ሕይወታችንን የሚገዳደረን መንፈስ እንዳለ እናውቃለን። ግን የኛ የልብ ዝግጁነት ለምንድን ነው እንደሌላው ለመንፈሳዊ ሕይወታችንም ጸሎት አድርገን መጠቀም የማንችለው? እችን እንደው አጠር አድርገው አስረዱን መምህራችን።
መልካም። ጸሎት እንግዲህ በመንፈሳዊ ሕይወት ውስጥ ብዙ ነገሮችን የያዘች ናት። ምስጋና ናት፣ ልመናም ናት፣ ምልጃ ናት። ጸሎት ሕይወትን የምናቃናባት፣ ያጣነውን የጎደለብንን የምንቀበልባት፣ የተጣመመውን የምናቃናባት፣ የኃጢአትን ስርየት የምንቀበልባት፣ የእግዚአብሔርን ቅድስና የምንካፈልባት ናት። ቅዱስ ብለን እግዚአብሔርን ስናመሰግን የቅድስናው ተካፋይ እንሆናለን። እኩት ስቡሕ እያልን ስናመሰግነው የምስጋናው ተካፋይ እንሆናለን። ኃጢአታችንንም ይቅር እንዲልልን በዛው እንማጸናለን። በጣም ዘርፈ ብዙ የሆነ ስራ ነው ያላት። አምልኮተ እግዚአብሔር የሚፈጸመው በዚህ ነው። መስዋዕትም ናት። እውነቱን ለመናገር የጸሎት አቀራረብ በሚገባ ተሟልቶ ቢቀርብ ምን ያህል ዋጋ ሊመጣ እንደሚችል የታወቀ ነው እና እግዚአብሔር ከዳዊት ጋር ሲነጋገር ዳዊት ለእግዚአብሔር ምን ማምጣት አለብኝ ብሎ ተጨንቋል። ከፍቅሩ ብዛት የተነሳ ምን ላድርግለት ከቶ ምንድን ነው የምከፍልህ እያለ ለእግዚአብሔር መስጠት ያለበት ነገር ግራ ገብቶ ተጨንቆ ያን ያህል አትጨነቅ፣ ኢይበልዕ ሥጋ ላህም ወኢይሰቲ ደመ ጠሊ፣ በግ ልሰዋልህ፣ ፍየል ልሰዋልህ፣ ጊደር ወይፈን ልሰዋልህ ብትለኝ ይሄ ሁሉ እኔ አልበላም እንጂ የእኔ ነው፣ ምንም አያደርግልኝም። እና ምን ላድርግልህ የምትል ከሆነ ሡዕ ለእግዚአብሔር መስዋዕተ ስብሐት፣ ለእግዚአብሔር የምስጋና መስዋዕትን ሰዋ። ወሀቦ ለልዑል ጸሎተከ፣ ለልዑል እግዚአብሔርም ጸሎትህን ገጸ በረከት አድርገህ ስጠው። አሁን ይሄ ገጸ በረከት ዝም ብሎ የሚቀርብ አይደለም። በእግዚአብሔር ፊት ሲቀርብ እጅ ተዘርግቶ፣ ቀጥሎ እግርም ቆሞ፣ ዓይንም ወደ ላይ አንጋጦ፣ ልብም በትክክል ከእግዚአብሔር ጋር ተገናኝቶ የሚቀርብ ጸሎት ለእግዚአብሔር ንጹሕ መስዋዕት ነው። ከቂም ነፃ ሆኖ ከሌላም መጥፎ የሚባሉ ነገሮች መንፈስ ቅዱስ ከሚጸየፋቸው ነገሮች ወጥቶ የሚቀርብ ጸሎት በጣም ልዩ ዋጋ አለው። አሁን ወደዚህኛው ለመምጣት እንቅፋቶች አይኖሩም ማለት አይደለም። እንቅልፍ ሊታገለን ይችላል። ወሬ ሊታገል ይችላል። የተወዘፈ ስራ መጥቶ ድቅን ሊል ይችላል። አሁን ምናልባትም አልጋ አካባቢ ሆነን ከሆነ ጸሎቱን የምንጸልየው እረ ይበቃል፣ እረ ይበቃል፣ እረ ይበቃል የሚል ግፊት ሊመጣብን ይችላል። ሌላም ሌላም መጥቶ የሚፈታተን ነገር ይኖራል። የሚጠቅመን ስለሆነ ማለት ነው። በማይጠቅመን ላይ የሚፈታተንን፣ አሁን ስናወራ ስለማይጠቅመን የሚፈታተንን ግፋበት ሊለን ይችላል። ምክንያቱም ወሬ ምንም አይጠቅመንም፣ ዲያብሎስ ደግሞ በማይጠቅመን ነገር እንድንጠመድ የበኩሉን ድርሻ ያበረክታል። ስጋችንም ለዛ የተጋለጠ ነው፣ ለዛ የተጋለጠ ነው እና ስለዚህ ሰው የሚጠቅመውን በሚገባ ካወቀ ለማይጠቅመው ጊዜ ማባከን አይችልም። ለሚጠቅመው ጊዜውን ይሰዋል። ስለዚህ የሚጠቅመውን ጸሎት ትቶ የማይጠቅመውን ወሬ ሙቼ እገኛለሁ ብሎ እዛ ሙጥኝ ብሎ እዛ ላይ የሚኖር ከሆነ የሚጠቅመውን የማይጠቅመውን የማያውቅ ሰው ሰው ሊባል አይችልም። ስለዚህ የሚጠቅመውን ጸሎት ሁልጊዜ ቦታ መስጠት፣ ሰዓቶች አሉ። እንደው መርዘሙ አይደለም የሚፈለገው መታሰቡ ነው። እግዚአብሔር በልብ ሲታሰብ ሁልጊዜ ረድኤቱን ያድላል፣ በረከቱን ይሰጣል፣ የኃጢአት ስርየቱን ይሰጣል። በየሰዓቱ በማሰብም በመናገርም በመስራትም ለሚሰሩ ኃጢአቶች በየሰዓቱ ይቅርታ ሲጠየቅ እግዚአብሔር ይቅርታ እያደረገ ይሄዳል። እየተቆለለ የሚሄድ ኃጢአት የኃጢአት ክምር አይኖርም እና በዚህ መሰረት እንግዲህ ይሄ ወሬ በዋናነት አንዱ ለወሬ መነሻ የሚሆነው ሞባይል ሊሆን ይችላል። ሌላ እንደው ጓደኝነት ሊሆን ይችላል። ጓደኝነቱ ራሱን የቻለ ሆኖ ግን ከእግዚአብሔር የሚበልጥ ወዳጅነት የለም። የእግዚአብሔርን ወዳጅነት የሚያስጥለን ጓደኝነት ጓደኝነት ሊሆን አይችልም። የትኛውም ጓደኝነት የእግዚአብሔርን ወዳጅነት እስካላስጣለን ነው ሊቀጥል የሚችለው። የእግዚአብሔርን ወዳጅነት የማያስጥለን ከሆነ እሰየው፣ ካልሆነ ግን በቃ ሊቀር ይችላል። እንደ እግዚአብሔር የሚወደንም የለም። እንኳን እንደ እግዚአብሔር እንደ በእውነት እንደ ቅዱሳን እንኳን የሚወደን ሰው የለም። ስለዚህ አሁን እንደው ጓደኛ ቅር እንዳይለው ብለን የተጀመረው ወሬ ሳያልቅ እንዴት ጥለኸኝ ሄደህ ምን እንዴት ብትንቀኝ ነው ሊለኝ ይችላል ብለን የሚወደን እግዚአብሔር መስዋዕታችንን ሊቀበል በተሰለፈበት ሰዓት ያስለመድናት ሰዓት ካለች፣ አሁን ሌሊት 9 ሰዓት የምናቀርባት ጸሎት ካለች በቋሚነት የምናቀርብ ከሆነ መንፈስ ቅዱስ ቀጠሮውን አክብሮ ይመጣል፣ አይቀርም። ቀንም ጠዋትም ጠዋት ማታም ብቻ fixed የሆነች ሰዓት ጸሎት የምናስለምድ ከሆነ መላእክት ያችን ጸሎት ተቀብለው ወደ እግዚአብሔር ለማድረስ ይመጣሉ። ቀጠሮዋ የተከበረች ናት። አጭር ናት ረጅም፣ እሱ አይደለም ቁም ነገሩ፣ ሀሳቧ ነው የተፈለገችው። እንዲህ ባለ ሁኔታ ራስን ማለማመድ ካልተቻለ አስቸጋሪ ነው። የልምምድ እጥረት ነው። የመንፈስ ዝለት የሚመጣው የልምምድ እጥረት፣ ጥቅሙን በትክክል አለመረዳት፣ ልክ የንስሐ እንደተነገረን የጸሎትን ጥቅም በትክክል ሰው ቢረዳ ለወሬ እንደው ካልሞትኩ ብሎም ያዙኝ ልቀቁ የሚልበት ነገር አይኖርም ነበር። ሌላ ያው ሞባይል ላይ ያለው ነገር ብዙ ጊዜ ሰዎችን ለወሬኝነት ያጋለጠው አሁን ሞባይሉ ነው። በእውነት በፌስቡክ አንድ ጊዜ ከተደቀነ የማይላቀቅ ትውልድ ነው ያለው። አሁን ከመጽሐፍ ጋርም አይደለም፣ ዝም ብሎ በቃ ከፌስቡክ ጋር፣ ከዛ ከየማዕዘኑ የአገር ወሬ ይመጣል። ከዛ በኋላ ያየውን እሱ ደግሞ ላላየው አሳያለሁ ሲል ጊዜውን ያባክናል። ምንም ላይፈይድ እዛው ላይ እዛው ገብቶ ይቀራል ማለት ነው። ይሄ ጥሩ አይደለም። ከዛ ውስጥ የማይጠቅም ነገር ብዙ እንዳለ ይታወቃል። የሚጠቅመውን ነገር ለማየት ደግሞ ጊዜ ያስፈልጋል። ዋናው ጊዜ ደግሞ ለጸሎት መሆን አለበት። ለንባብ የተመደበ ሰዓት የለውም ትውልዱ። ለጸሎት የተመደበ ሰዓት በጣም ውሱን ነው። አብዛኛው ሰዓቱ ለፌስቡክ ነው። አይኑ ታማሚ የሆነ ብዙ ሰው ነው ያለ እና በዋናነት ወሬኛ ያደረገው በዋናነት ፌስቡክ ነው ብዬ አስባለሁ።
ውድ መምህራችን እግዚአብሔር ያክብርልን። የቅዱስ እግዚአብሔር ዩቲዩብ ተከታታዮች ከሀገር ውስጥም ከውጭም ያላችሁ እንግዲህ በእነዚህ መሰረታዊ ሁለት ጥያቄዎች በጣም እንደተማራችሁባቸው ባለሙሉ ተስፋ ነን። ቀጣይ የምጠይቅ ይገባቸዋል ብላችሁ የምታምኑባቸው መሰረታዊ ጥያቄዎች ካሉ፣ ዘመኑን የዋጁ እናንተ የተቸገራችሁባቸው ውድ የቤተክርስቲያን ልጆች አሉ። እነሱን ጠይቀን አመሳክረን ወደ እናንተ እናቀርባለን። ለዛሬው ለነበረን ቆይታ መምህራችን እግዚአብሔር ያክብርልን። በቀጣይ ፕሮግራም እስከምንገናኝ እንግዲህ ፈቃድ እግዚአብሔር ይሁን። እግዚአብሔር ይስጥልን።
እሺ፣ እኔም በጣም አመሰግናለሁ። እግዚአብሔር ያክብርልን።
ቅዱስ እግዚአብሔር አርምሞ ስርዓት በሌለበት በልሳነ መላእክት የምትኖር በምስጋና በክብር።